ባሌ ውስጥ የአውሮፕላን ማረፊያ በስሙ የተሰየመለት ጀነራል ዋቆ ጉቱ ማን ነው? በአቻምየለህ ታምሩ። ኢትዮጵያ ውስጥ የቆመው የኦሮሙማ አፓርታይዳዊ አገዛዝ ቁንጮ የሆነው በላዔ ሰብእ አብይ አህመድ ጥር 26 ቀን 2012 ዓ.ም ወደ ባሌ በማቅናት እነ ዋቆ ጉቱን የነጻነት ታጋዮችና አርበኞች አድርጎ በማቅረብ በአማርኛ ስለ ኢትዮጵያ በሚያሰማው ለጆሮ የሚስቡ ዲስኩሮቹ የሚያጠልቀውን ጭምብሉን ሮቤ ላይ በማውለቅ በኦሮምኛ ስለ እነ ዋቆ ጉቱ ጀግንነት የኦሮሚያውያንን ዲስኩር በመድገም ማንነቱን አሳውቆ ነበር። ይህን የሰሙ የአርሲና ባሌ ቄሮዎች ባለፉት ሳምንታት ኦሮሞ ባልሆነው ወይም ኦሮሞ መሆን የለበትም በሚሉት የህብረተሰባችን ክፍል ላይ የተካሄደውን ፍጅትና የዘር ማጥፋት ያካሄዱት የዋቆ ጉቱ ልጆች ነን፣ ኢማን ዋቆ ጉቱ በማለት ዋቆን እንደ ኦሮሞ አርበኛ በመቁጠር ነበር። በሌላ አነጋገር ፍጅቱና የዘር ማጥፋቱ የተካሄደው አብይ አህመድ መንግስታዊ ባደረገው ትርክት በተመሩ ቄሮዎች ነው። በትናንትናው ዕለት ደግሞ ኦሮሚያ የሚባለው በኢትዮጵያ እምብርት ላይ የበቀለው እባጭ አበጋዝ የሆነው ሽመልስ አብዲሳ ወደ ባሌ አቅንቶ ባሌ ውስጥ በዋቆ ጉቱ ስም የተሰየመውን የኢትዮጵያ አየር መንገድ አውሮፕላን ማረፊያ መርቋል። ሽመልስ አብዲሳ ኤርፖርቱን መረቅኩ ባለበት ወቅት ባደረገው ንግግር ዋቆን ለሕዝባችን ነጻነትና እኩልነት መስዋዕትነት የከፈለ የኦሮሞ ጀግና ሲል አሞካሽቶታል። ሽመልስ አብዲሳ መስዋዕትነት እንደከፈለ አድርጎ ያቀረበው ዋቆ ጉቱ ከኦነግ ጋር ተጣልቶ ይኖርበት በነበረው ናይሮቢ ከተማ ለወራት ታሞ በሕክምና ሲረዳ ቆይቶ በ83 ዓመቱ ሰኞ ጥር 26 ቀን 1995 ዓ.ም በተፈጥሮ ምክንያት በሚደርስ ሞት ምክንያት ሕይወቱ ያለፈው አዛውንት ነው። ለመሆኑ አብይ አህመድና ሽመልስ አብዲሳ እንደነገሩን ዋቆ ጉቱ የኦሮሞ የነጻነት ታጋይና አርበኛ ነበርን? እስቲ ዶሴው ይውጣና ዋቆ ጉቱ በኢትዮጵያ ላይ በተለይም በቦረና የኦሮሞ ጎሳዎች ላይ ምን እንዳደረገ ታሪኩ ይመርመር። እንደሚታወቀው የኦነግ ፕሮግራም አቀንቃኞች ባለፉት 47 ዓመታት ፖለቲካቸው በፈጠራ ታሪክ ላይ ተመስርተው ኢትዮጵያን በቅኝ ገዢነት፣ ዳግማዊ ምኒልክን በወራሪነትና በጨፍጫፊነት፣ ሰፊውን የአማራ ሕዝብ ደግሞ በጨቋኝነት በመፈረጅ በእነዚህ ጠላት ባደረጓቸው አካላት ላይ የዘር ማጥፋት እየፈጸሙ ከአማራ የጸዳ ሀገር መመስረት የሚያስችል ትግል ነው ያደረጉት። በእርግጥ በፈጠሩት የውሸት ትርክት ላይ ተመስርተው በአማራ ላይ የዘር ማጥፋት ሲያካሂዱ ብቻቸውን አልነበሩም። የኦነግ ፕሮግራም አቀንቃኞች እንደ ትግል አርአያነትና ታሪካዊ መነሻ ወደ ኋላ የሚያማትሩት የአርሲ ጎሳ ተወላጁ ዋቆ ጉቱ ባሌ ውስጥ የዚያድ ባሬ እንደራሴ ሆኖ ለኦሮሞ ሳይሆን የታላቋን ሶማሊያ ፕሮጀክት ተግባራዊ ለማድረግ መሳሪያ ሆኖ የተንቀሳቀሰበትን አመፅ ነው። ዋቆ ጉቱ በዚያድ ባሬ እየታገዘ የሃይማኖት ወንድሞቼ አይደሉም ባላቸው ክርስቲያንና ዋቄ ፈና እምነት የሚከተሉ ኢትዮጵያውያን ኦሮሞዎች ላይ ያካሄደውን ውጊያ እንደ ተራማጅ እንቅስቃሴ የሚቆጥሩት የኦነግ ፕሮግራም አቀንቃኞች ብቻ አይደሉም። የኢትዮጵያ የግራ ፖለቲከኞች ሁሉ ገበሬው በፊውዳሉ ስርዓት ላይ በተለያየ ጊዜና ቦታ እያመፀ በመነሳት መብቱን ለማስከበር ስርዓቱንም ለመደምሰስ ታግሏል። በተለይ በባሌ ያካሄደው የነጻነት ትግል አርአያነት የሚጠቀስ ነው ብለው ያልነበረ የገበሬ አመፅ ፈጥረው እስካሁን ድረስ ሳያፍሩ ይናገራሉ። ከሚጽፉት አልፎም መታሰቢያ እስከ ማቆም ሁሉ ደርሰዋል። የዚህ አይነቱ ትርክት ዋቆ ጉቱንም ሆነ የኢትዮጵያ ገበሬ ያልሆነውን ሆነ ያልፈጸመውን ፈጸመ እያሉ ለማሞገስና እንዲሁም ለሚቀጥለው ትውልድ ከዚህ በፊት እንደተደረገው ሁሉ ዛሬም እንደነዋቆ ለጠላት ዓላማ ተሰለፍ ብሎ ለመቀስቀስ ካልሆነ በስተቀር በባሌም ሆነ በሌላው የኢትዮጵያ አካባቢ ገበሬው በዘመኑ የኢትዮጵያ ንጉሠ ነገሥት መንግስት ላይ አምጾ ለውጥ ለማምጣት ታግሎ ነበር የሚያሰኝ አንዳችም እንቅስቃሴ አልነበረም። በ1950ዎቹ ዛሬ ሶማሊያ የሆነው አገር በኢትዮጵያ መሪዎች ተጋድሎ ከቅኝ ግዛት ተላቆ የሶማሊያ ሕዝባዊ ሪፐብሊክ ተብሎ ነፃነትን አግኝቶ ከተቋቋመ በኋላ ታላቋን ሶማሊያ እንመሰርታለን የሚል ዓላማ አዲሱ መንግስት በመንደፍ የሶማሊኛ ቋንቋ ተናጋሪ ሰዎች የሰፈሩበት አካባቢ ሁሉ የሶማሊያ መሬት ነው የሚል የተሳሳተ አቋም ላይ በመመርኮዝ ኦጋዴንና የባሌን ምስራቃዊና ደቡባዊ ክፍል ወደ ሶማሊያ ለማጠቃለል የቀየሰውን እቅድ ተግባራዊ ለማድረግ እንዲረዳው የተወሰኑ የአካባቢው ተወላጅ የሆኑ ባላባቶችንና ልጆቻቸውን በገንዘብና በጦር መሳሪያ በመርዳትና በማደራጀት በኢትዮጵያ መንግስት ላይ ብረት እንዲያነሱ አደረገ። ለዚህም እንቅስቃሴ ጥሩ መሳሪያና አገልጋይ ሆኖ የተገኘው ዋቆ ጉቱ የሚባል የአርሲ ጎሳ ተወላጅ የሆነ የባሌ ባላባት ነው። ዋቆን ሞቃዲሾ ድረስ ወስደው በገንዘብ በመደለል በሱ መሪነት የተወሰኑ ጭሰኞችን አሰልጥነውና አስታጥቀው በሽፍትነት የቦረናና ጉጂ ጎሳዎችን እንዲወጉና ሰላም እንዲያደፈርሱ ወደ ባሌ ጫካ አሰማሯቸው። ይህ የኢትዮጵያ መንግስት በውስጥ ሽፍቶቹ ተወሮ ሲያዝ ኃይሉ ስለሚዳከም በቀላሉ በኦጋዴን ላይ ወረራ በማድረግ በቁጥጥራችን ስር እናደርጋለን፣ ታላቋን ሶማሊያም እንመሰርታለን ብለው የሶማሊያ መሪዎች የቀየሱትን የባዕድ የወረራ እቅድ ለማስፈጸም የተደረገ እንቅስቃሴ ነበር እንጂ ሲነገረን እንደኖር ነው የኢትዮጵያ ገበሬዎች በተለይም ደግሞ የኦሮሞ ገበሬዎች ለነጻነትና ለመብት መጠበቅ ያካሄዱት ትግል እንዳልነበር ታሪኩን የመረመረ ሁሉ ያውቀዋል። የሶማሊያ መንግስት አራት የማሰልጠኛ ጣቢያዎችን አቋቁሞ ሲያበቃ በዋቆ ጉቱ እየተመለመሉ የሚቀርቡትን የዋቆ ጭሰኞች እያሰለጠነና እያስታጠቀ የሶማሊያን ፍላጎት ለማሟላት ኢትዮጵያን በተለይም በጠቅላይ ግዛቱ የሚገኙ የኦሮሞ ጎሳዎችንና ዋቆ ይህ ሃይማኖት ወንድሞቼ አይደሉም፣ ከብቶቼን ወስደዋል ያላቸውን ቦረናዎች ወጋ። የባሌን አካባቢ ጸጥታ አደፈረሰ። በነዋሪው ሕዝብ ላይ ከፍተኛ ጉዳት አደረሰ። በተለይ በሕዝበ ክርስቲያኑ ላይ ከፍተኛ ፍዳና መከራ አስከተለ። የባሌ ገበሬዎች አመፅ መሪ ተደርጎ የሚቆጠረው ዋቆ ጉቱ ምንም እንኳ ተወልዶ ያደገው ባሌ ቢሆንም በመሰረቱ ትውልዱ የአርሲ ጎሳ ነው። ዋቆ ጉቱ የቃልቻ ዘር በመሆኑ የአርሲ ጎሳዎች ያመልኩበት ነበር። ተወልዶ ያደገው ባሌ ውስጥ ወለቦ ከምትባለው መንደር ሲሆን ከወላጅ አባቱ ከአቶ ጉቱ ኡሶ ጋር አብሮ ሲኖር ይተዳደሩ የነበረው በከብት ርቢ ስለነበር ግጦሽ ፍለጋ ከአባቱ ጋር ወደ ቦረና አውራጃ ይዘዋወር ነበር። አባቱ ሲሞቱ ከወንድሙ ከግራዝማች ጨምሪ ጉቱ ጋር አብሮ መኖር ጀመረ። ወንድሙ አባ ቆሮ የሚባል የጎሳቸው ባላባትነት ስለነበረው አንድ ወቅት የባላባትነቱን ስራ እንዲሰራ ውክልና ሰጥቶት ነበር። ዋቆ ጉቱ በውክልና የባላባትነት ስራ ከያዘ በኋላ ውክልና የሰጠውን የወንድሙን ባላባትነት ይቀማና በስሙ አዛውሮ ለራሱ በማድረግ አሻፈረኝ በማለት እምቢተኛ ሆነ። በዚህ ምክንያት ወንድሙ ከሶት ብዙ ጊዜ ከተሟገቱ በኋላ በገንዘብ ኃይል ዋቆ ጉቱ ስላሸነፈ የአባ ቆሮ ባላባትነቱን ይዞ መኖር ጀመረ። ነገር ግን ይዞታው በገንዘብ ኃይልና በተጭበረበረ ሁኔታ እንጂ በሐቅ ስላልነበረ ነገሩ በሽምግልና ታይቶ ሽማግሌዎቹም ባላባትነቱን ያለ አግባብ ስለተነጠቀ ለወንድሙ እንዲመለስ ስለወሰኑበት በሽማግሌዎቹ ውሳኔ መሰረት ለወንድሙ ለማስረከብ ተገደደ። ይህ በሆነ ጊዜ ከወንድሙ ይለይና በከብት አርቢነት ዘመኑ ወደሚያውቀው ነጌሌ አካባቢ ኩርኩር ወደሚባለው ቦታ ሄዶ መኖር ጀመረ። ዋቆ ከወንድሙ በውክልና የተሰጠውን ባላባትነት ለመንጠቅ ሲል ይሟገት በነበረበት ወቅት ከብቶቹን ሽጦ ገንዘቡን በጉቦ አባክኖ ጨርሶ በድህነት ላይ ወድቆ ስለነበር ለመሸፈት በዝግጅት ላይ ሳለ ለመሸፈት የሚገፋፋው አንድ ነገር በመሃሉ ላይ ተፈጠረ። ታሪኩ እንደሚከተለው ነው። ዋቆ ጉቱ ከብቶቹን ሁሉ ሽጦ በድህነት ይኖርበት ከነበረው ከቦረና በታች በጠረፍ በኩል በከብት አርቢነት ኑሯቸውን የሚገፉ ሶማሌዎች ይኖሩ ነበር። እነዚህ የሶማሌ ጎሳዎች የኢትዮጵያ ሶማሌዎች ሲሆኑ ጎሳቸው መሪሃን እና ዲጎዲያን ነው። እነዚህ ሁለት ጎሳዎች እንደ ማንኛውም አርብቶ አዳሪ ማህበረሰብ የጥንት ይዞታቸውን እያሰፉ የቦረናዎች ይዞታ ወደሆነ መሬት እየገቡ ከብቶቻቸውን ሳር ያበሉ፣ ውሃ ያጠጡ ነበር። ይህ እየተደጋገመ በመምጣቱና በመለመዱ እንዳሻቸው በፈለጉ ጊዜና ሰዓት እየወጡና እየገቡ ውሃ በሚያጠጡበትና ሳር በሚያስግጡበት መሬት የተነሳ ሁለቱ ጎሳዎች ከቦረናዎች ጋር መጋጨት ይጀምራሉ። በዚህ ጊዜ ቦረናዎች ስብሰባ አድርገው በላይ በኩል ጉጂ የሚባል ጎሳዎች ወደ ታች እየወረዱ ያጠጡብናል። በታች በቆላ ያሉት ሶማሌዎች ደግሞ ይዞታቸው ከፊቱ በታች ሆኖ ሳለ አሁን ፊቱን አልፎ የእኛን ይዞታዎች ርስታችን ከሆነው ምድር ገብቶ ከማስቸገር አልፎ ከርስታችን የሚፈልቀውን ውሃ እያጠጡና የበቀለውን ሳር ከብቶቻቸውን እያስጋጡ የእኛ ከብቶች እንዲራቡና እንዲጠሙ አደረጉብን። ስለዚህ ሶማሌዎች ፊልቱን አልፎ ወደ እኛ መሬት እንዳይገቡ በጥንቱ ይዟቸው ጸንተው እንዲኖሩ ይደረግልን ሲሉ ለጠቅላይ ግዛት እንደራሴው ለራስ አንዳርጋቸው መሳይ አመለከቱ። ጠቅላይ ግዛቱም ነገሩን በጉባኤ አይቶ ሶማሌዎቹ የጥንት ይዞታቸውን አልፈው ከቦረናዎች ርስትና ይዞታ ገብተው እንዳይሰፍሩ፣ የሰፈሩ ቢኖሩ እንዲለቁ፣ ወደፊትም ፊልቱን አልፈው ወደ ቦረናዎች መሬት እንዳይገቡ ብሎ ወሰነላቸው። ይህ ውሳኔ በተሰጠበት ቦታ ሶማሌዎች ብቻ ሳይሆን የቦረና ጎሳዎች ያልሆኑት አርሲዎች እነ ዋቆ ጉቱም ይኖሩበት የነበረ ቦታ ነው። ሶማሌዎቹ የጠቅላይ ግዛቱን ውሳኔ አክብረው የቦረና ጎሳዎችን መሬት ለቀው ወደ ቦታቸው ሲመለሱ፣ የአርሲ ጎሳዎቹ እነ ዋቆ ጉቱ ግን እኛ ሶማሌዎች አይደለንም፣ ልንለቅም አይገባም በማለት ተከራከሩ። በዚህ ጊዜ የቦረና ጎሳዎች እነዋቆን ለጠቅላይ ግዛቱ ከሰሱ። ጉዳዩን የተመለከተው ጠቅላይ ግዛቱም በሰጠው መልስ ቦረናዎች ባቀረቡት አቤቱታ ላይ ተመስርቶ የተላለፈው ውሳኔ ጎሳ ሳይለይ በሁሉም ላይ የተሰጠ ስለሆነ ባለርስቶች ሳይፈቅዱ በሰው ቦታ ላይ ማንም ሊቀመጥ አይገባም። ስለሆነም እናንተም ብትሆኑ ወደ ርስታችሁና ወደ ጥንት ይዞታችሁ ተመለሱ ብሎ ወሰነባቸው። ይህን ውሳኔ በመተላለፍ በዋቆ ጉቱ አደፋፋሪነትና ምክር ሰጪነት የተሰበሰቡ የተወሰኑ የአርሲ ጎሳ አባላትና ጭሰኞቻቸው ቦታውን አንለቅም በማለት ለቦረናዎች የተላለፈውን ውሳኔ በመጋፋት ተቀመጡ። በዚህ ጊዜ ቦረናዎችና ጀምጀሞች በአንድ ላይ ሆነው መንግስት ለሰጠው ውሳኔ አንታዘዝም ብለው በተቀመጡት ሰዎች ላይ ጦርነት ከፍተው ከ20 በላይ የሚሆኑ የአርሲ ጎሳ አባላትን ገደሉ። ዋቆ ጉቱ ፊትም የወንድሙን ባላባትነት ሊነጠቅ ባስነሳው ሙግት ሀብቱን ጨርሶ ከድህነት በላይ የወደቀ ስለሆነ ኋላም መንግስት የሰጠውን ትዕዛዝ አልቀበልም ብሎ በሱ ሐሳብ የሚመሩትን ባላገሮች አደፋፍሮ ከቦታው እንዳይነሱ አድርጎ በማቆየቱ ምክንያት ጦርነት ተከፍቶ ከ20 በላይ ሰዎች እንዲሞቱ ስላደረገ፣ እንዲሁም በሙግቱ ጊዜም ከሽያጭ ተርፈው የነበሩትን ከብቶች ቦረናዎች ዘርፈው ስለወሰዱበት በ1957 ዓ.ም. በመስከረም ወር በግልጽ ወደ ሽፍትነት ገባ። ዋቆ ሲሸፍት አብሮ ይዟቸው ጫካ ካስገባቸው ሰዎች መካከል ድንበር እየተሻገሩ የቦረናዎችን መሬት በመያዛቸው በጠቅላይ ግዛቱ እንዲለቁ በመታዘዛቸው ቅሬታ የፈጠረባቸው አንዳንድ የሶማሌ ጎሳ አባላትን ጭምር ይዞ ነው። በመስከረም ወር 1957 ዓ.ም የዋቆን መሸፈት የሰማው የሶማሊያ መንግስት ዋቆ ጉቱ ሸፍቶ ከተቀመጠበት ገናሌ ወንዝ ድረስ መሐመድ ሳላ የተባለውን የመሪሃን ጎሳ የሆነ ሰው ልኮ ወደ ሶማሊያ መጥቶ የሃይማኖት ወንድሙ ከሆነው የሶማሊያ መንግስት የፈለገውን ያህል የጦር መሳሪያ ወስዶ በጦር የወጉትንና የሃይማኖት ጠላቶቹም ጭምር የሆኑትን የቦረና ጎሳዎች እንዲወጋና መሃል ባሌ ድረስ ገብቶ ያሻውን እንዲዘርፍ ማደፋፈሪያ ሰጠው። ዋቆም የሃይማኖት ወንድሞቼ ከሚላቸው የሶማሊያ መንግስት ባለሟሎች የመጣለትን ልመና ተቀብሎ ወደ ሶማሊያ ገብቶ ከሶማሊያ መንግስት መጀመሪያ 42፣ ለሁለተኛ ጊዜ 500፣ ለሶስተኛ ጊዜ ደግሞ ከ600 በላይ ጠመንጃ፣ አምስት ሞርታርና ሁለት ባዙቃ ከነሙሉ ጥይቱና አሰልጣኝ መኮንኖች ጋር ላከለት። በመቀጠል የእሱ ግብረ አበሮች የሆኑትን አደም ጂሎና አልዬ ጭሪ ወደ ሶማሊያ ሄደው 300 ጠመንጃ ተቀብለው እንዲመጡ አደረገ። ከዚህ በኋላ አደም ጂሎ ብቻውን ሄዶ 400 ጠመንጃና ልኩ ያልታወቀ ፈንጂ ተቀብሎ ወደ ዋቆ እዝ ተመለሰ። ለሶስተኛ ጊዜ ዋቆ ሎጉ የሚባል ግብረ አበሩ 270 ጠመንጃና 5 ሌጀራ መትረየስ ከሶማሊያ መንግስት ተቀብሎ ተመለሰ። የሶማሊያ መንግስት ይህንን ሁሉ ትጥቅና ስንቅ ለዋቆ ጉቱና ግብረ አበሮቹ ያስታጥቅ የነበረው ዋቆን የሃይማኖት ወንድሙ አድርጎ የዋቆ ሃይማኖት ጠላቶች ባላቸው ዜጎች ላይ በጋራ በባሌ ጠቅላይ ግዛት ለሚያካሂዱት የወረራ ዘመቻ ነበር። እነዋቆ የሶማሊያ መንግስት የሚሰጣቸው መሳሪያ የሚረከቡት ሶማሊያ ግዛት ውስጥ ሊክ ከሚባለው ቦታ እየሄዱ ከጄኔራል አፊያ እጅ ነው። ከሶማሊያ ግዛት እየተነሳ በየጊዜው ወደ ኢትዮጵያ እየገባ እነዚህና ሌሎች ትጥቆችን የሶማሊያ መንግስት እንደሚሰጣቸው በማባበል እነዋቆን ወደ ጄኔራል አፊያ ይልካቸው የነበረው ከፍ ሲል ስሙ የተጠቀሰው መሐመድ ሳላ ነው። እንግዲህ ለአርነትና ለነጻነት እንደተካሄደ ትግል ተቆጥሮ ላለፉት 44 ዓመታት ሲነገርለት የነበረው የነዋቆ አመፅ የቦረና ጎሳዎችን በመውጋት የሶማሊያ መንግስት በኢትዮጵያ ላይ ያለውን የግዛት ጥያቄ ለማሳካት በዚህ መልክ በቅንጅት ይሰራ በነበረበት ወቅት በመሳሪያነት ያገለገሉበትን ዘመን ነው። ሶማሊያ በኢትዮጵያ ላይ ጦርነት የጀመረችው በ1956 ዓ.ም መሆኑና በዚህም ጦርነት ድል ሁና መመለሷ ቢታወቅም ዋቆ ጉቱ ኢትዮጵያና ሶማሊያ በግልጽ መጣላታቸውን አይቶ የቀረበለትን ጥያቄ ሳያመነታ በመቀበል የሶማሊያ መንግስት መሳሪያ ለመሆን ግብረ አበሮቹን ይዞ የገባው በ1957 ዓ.ም ነው። በሌላ አነጋገር በ1956 ዓ.ም የተካሄደው የኢትዮጵያና የሶማሊያ ጦርነት ባይፈጠር ኖሮ ዋቆ የሚባል በታሪክ የሚወሳ ሰው አይኖርም ነበር። ዋቆ የሚባል ስም በታሪክ ሊነሳ የቻለው ሶማሊያ የኢትዮጵያን ግዛት ወራ ከያዘች በኋላ ከኢትዮጵያ ግዛት በኃይል ተሸንፋ እንድትወጣ ስትገደድ የኢትዮጵያ ጠላትነቷ ጥያቄ ውስጥ ባለመውደቁ እሷን ተገን አድርጎ ጦርነት በመክፈቱ ነው። በፊት ለፊት ጦርነት የተሸነፈው የሶማሊያ መንግስት እነ ዋቆን በደስታ ተቀብሎ ዋቆ በግጦሽ ምክንያት የተጣላቸውን ብቻ ሳይሆን የሃይማኖት ወንድሞቼ አይደሉም ያላቸውን የቦረና የኦሮሞ ጎሳዎችን ለመውጋት የሸመቁትን ግብረ አበሮችን ሁሉ ስለ ጦር መሳሪያ አፈታትና አገጣጠም እንዲሁም ስለ ፈንጂ አጠማመድ ካሰለጠነ በኋላ የምዕራብ ሶማሊያ ነጻነት ግንባር የሚል ድርጅት መስርቶላቸው ዋቆ ጉቱን የምዕራብ ሶማሊያ ጀነራል ብሎ የግንባር መሪ አድርጎ ማዕረግ ያደለው ሲሆን በስሩ ያሉትን አመፀኞች ደግሞ ሻለቃ የሚል ማዕረግ ተሰጣቸው። ልብ በሉ፣ ዋቆ ጉቱ ጀነራል ዋቆ እየተባለ የሚጠራውና አዲስ አበባ ውስጥ የጀነራል ዋቆ ጉቱ ትምህርት ቤት ተብሎ የተሰየመለት የሶማሊያ መንግስት በኢትዮጵያ ላይ ያለውን የግዛት ባለቤትነት ጥያቄ ለማስፈጸም የምዕራብ ሶማሊያ ነጻነት ግንባር የሚል ድርጅት ፈጥሮለት የዚህ ድርጅት መሪ አድርጎ ሲሾመውና ለወራት የተሰጠውን ስልጠና አጠናቆ የምዕራብ ሶማሊያ ነጻነት ግንባርን እየመራ ወደ ኢትዮጵያ ለግዴታ ሲሰማራ በተሰጠው ማዕረግ ነው። ለወትሮው ጀነራልነት ከተራ ወታደርነት እስከ ከፍተኛ ኃላፊነት፣ ከልጅነት እስከ አዛውንትነት ከሀገር ጠላት ጋር ሲዋጋና ሲተናነቅ ለኖረ፣ እግሩን ለጠጠር ግንባሩን ለጦር ለሰጠ የሀገር ባለውለታ ሀገር የምትሰጠው ማዕረግና የሀገርን ዳር ድንበር ለማስከበር ለተከፈለ መስዋዕትነት መታሰቢያ ተደርጎ የሚቀርብ ነበር። እነ ዋቆ ግን ጀነራል እየተባሉ የሚጠሩት ኢትዮጵያ በሰጠቻቸው ማዕረግ ሳይሆን የኢትዮጵያ ጠላት ሀገር ያላትን የግዛት ጥያቄ በእጅ አዙር ለማግኘት ስትል የምዕራብ ሶማሊያ ነጻነት ግንባርን መስርታ ላሰማራቻቸው ቅጥረኞች በሰጣቻቸው ማዕረግ ነው። ጀነራል ጃጋማ ኬሎ ዋቆ ጉቱን በማረኩ ወቅት ዋቆ ይዞት የተገኘው የሶማሊያ መንግስት የሰጠው ባለማህተም መታወቂያ በእንግሊዝኛ ቋንቋ General of Western Somalia ይላል። ለዚህ የምዕራብ ሶማሊያ ጀነራልነቱ ነው እንግዲህ አዲስ አበባ ውስጥ ጀነራል ተብሎ ትምህርት ቤት በስሙ የተከፈተለት። ከሰሞኑ ደግሞ በኢትዮጵያ ውስጥ በምድረ ባሌ ሐውልት የቆመለት ለዚህ የምዕራብ ሶማሊያ ጀነራል ነው። እንደ ዋቆ ሁሉ ሞቃዲሾ ቤተ መንግስት የሰለጠኑት ወያኔዎችም የትግራይ ሪፐብሊክን ለመመስረት ጫካ ከገቡ በኋላ ሻዕቢያን ተከትለው አዲስ አበባ ሲገቡ ኢትዮጵያን ሲያደሙ ለኖሩ የትግራይ ገበሬ ሽፍቶች ጀነራል የሚል ወታደራዊ ማዕረግን ያደሏቸው ለተመሳሳይ እሳቤ ነው።
እነ ዋቆ ጀነራል የተባሉበትና እነ ሳሞራ ጀነራል የተባሉበት አገልግሎት አንድ አይነት ነው። እነ ዋቆ ኢትዮጵያን ይወጉ የነበረው በምስራቅ ነው። እነ ሳሞራ ደግሞ ኢትዮጵያን የወጉት በሰሜን ነው። ሁለቱም ጀነራል የተባሉት ከተራ ወታደርነት እስከ ከፍተኛ ኃላፊነት፣ ከልጅነት እስከ አዛውንትነት ከሀገር ጠላት ጋር ሲዋጉና ሲተናነቁ ስለኖሩ አይደለም። ጀነራል የተባለው ዋቆ ጉቱም ሆነ ጀነራል የተባሉት የፋሽስት ወያኔ የገበሬ ሽፍቶች ጀነራል የተባሉት ለኢትዮጵያ ስለተዋጉ ሳይሆን ኢትዮጵያን ስለወጉ ነው። ኢትዮጵያን ሲወጉ ኖረው ለኢትዮጵያ የተዋጉላትን ማዕረግ የተላበሱት ሀገርና መንግስት ስለሌለን ነው። ይህ ተግባር የየካቲት 12 መታሰቢያ ሐውልትን አፍርሶ በቦታው ለፋሽስት መሪ ቤኒቶ ሙሶሎኒና ለሩዶልፎ ግራዚያኒ ሐውልት ከማቆም አይተናነስም። ወደ እነ ዋቆ ታሪክ ስንመለስ ዋቆ ራሱ ለአዲስ ዘመን ጋዜጣ በ1965 ዓ.ም. በተናገረው ቃል መሰረት ወደ ጫካ ከገባበት ጊዜ ጀምሮ በ1962 ዓመተ ምህረት ምህረት ጠይቆ በሌፍተናንት ጀነራል ጃጋማ ኬሎ አማካኝነት ምህረት ተደርጎለት እስከገባበት ጊዜ ድረስ በኢትዮጵያ ሕዝብና መንግስት ላይ ከፍ ያለ በደል ሲፈጽም የኖረ ሰው መሆኑን ስላመነ ጀነራልነት ሊያሰጥ የሚያስችል ተግባር እንደሌለው ራሱ ምስክር ነው። እንግዲህ ዋቆ ጉቱ ሸፍቶ በባሌ ጫካ ገብቶ የሃይማኖት ወንድሞቼ አይደሉም ያላቸውን ቦረናዎችን የወጋና የሶማሊያን መንግስት የተስፋፊነት ፍላጎት ለማስፈጸም የረጋውን የኢትዮጵያ ጸጥታ ሲያደፈርስ የነበረው ከዚህ በላይ በተገለጠው ምክንያት እንጂ የኦሮሞ ብሔረተኞቹ እና አብይ አህመድ እንደሚሉት የባሌ ሕዝብ በአጼ ኃይለ ሥላሴ መንግስት ተበድሎ ለሕዝቡ በደል ተቆርቋሪ ሆኖ አይደለም። በአጭሩ ዋቆ ጉቱ የሶማሊያ መንግስት ቅጥረኛ ሆኖ በሀገሩ ላይ ለመዝመት የበቃው የቦረናዎችን ርስት ይዘህ ለመኖር አይገባህም፣ ወደ ርስትህ ገብተህ ተቀመጥ ተብሎ ሲበየንበት የቦረናዎችን ርስት ቀምቼ ካልተቀመጥኩ ብሎ በመቃወም ከቦረናዎች ጋር ጦር ገጥሞ ሲሸነፍ እነሱን ለመውጋት ሲል ነው ጫካ የገባው። ግብረ አበሮቹ እነ አደም ጂሎ፣ አልዮ ጭሪና ዋቆ ሌጉ ደግሞ የሸፈቱት በዋቆ ጉቱና ከሶማሊያ መንግስት ተወክሎ በመጣው በመሐመድ ሳላ ስብከት ተሰብከው ወዲያውም የጦር መሳሪያ ለማግኘት ሲሉ ነው። ከዚህ ውጪ በባሌ ምድር የወቅቱ ኢትዮጵያ መንግስት ህዝባዊ በደል አድርሶ እነዋቆ ያንን ለመቃወም የመሩት አመፅ የለም። ይሁን እንጂ የምንኖርበት ዘመን የሚያኮሩን የነበሩ ነገሮች ሁሉ ተዋርደው ልናፍርባቸው በሚገቡ ወራዳ ተግባሮች የምንኮራበት ዘመን ስለሆነ እንጂ ከፍ ሲል እንዳየነው የዋቆ ተግባር እንኳን ሐውልት ሊቆምለት ቀርቶ በሀገር ክህደትና በፈጃቸው ቦረናዎች ነፍስ ሊወገዝ የሚገባው ሰው ነበር። ከዚህ ውጪ የዋቆ ጉቱ ታሪክ የነፃነቱ አንዱ አካል የሆነውን የቦረናን የመሬት ባለቤትነት መብት ለመግፈፍ እንጂ ለህዝቡ መብት ለመታገል ጫካ እንደወረደ የሚያሳይ አንዳች ታሪክ የለውም። እንግዲህ እነ ራስ ጎበና ዳጬና ጀነራል ጃጋማ ኬሎ በተፈጠሩበት ሀገር በኦነጋውያንና በኦሮሞ ብሔረተኞች ሁሉ የኦሮሞ ጀግና እየተባሉ ሲሞካሹ የሚውሉት እነ ዋቆ ጉቱ ከጎሳቸውና ከሃይማኖታቸው ውጪ ያለውን ሌላውን ኦሮሞ ጭምር በኢትዮጵያ ጠላቶች እየታገዙ ሲወጉና ሲፈጁ የነበሩ የኢትዮጵያ ጠላቶች ሀገር በቀል ወኪሎች ናቸው። የዋቆ ጉቱ ልጆች ነን ያሉት የባሌና የአርሲ ቄሮዎችም ባለፉት ጥቂት ሳምንታት ውስጥ የዘር ማጥፋትና ፍጅት ሲያካሂዱ የሰነበቱት ልክ እንደ ዋቆ ጉቱ ሁሉ በነገድና በሃይማኖት እኛን አይመስሉም ባሏቸው ክርስቲያኖችና አማሮች ላይ ነው። ዋቆ ጉቱ የሶማሊያ ቅዠት መሳሪያ ሆኖ በነገድና የሃይማኖት ወንድሙ ባደረገው በሶማሊያ መንግስት እየታገዘ በሃይማኖት አይመስሉኝም ባላቸው ላይ ያካሄደው ዘመቻና ፍጅት ቢወገዝ ኖሮ ዛሬ በስሙ የሚምሉ ወጣቶች በነገድና በሃይማኖት አይመስለንም ባሉት ላይ የዘር ፍጅት ለማካሄድ ባልተነሱ ነበር። ከላይ የቀረበው ታሪክ ምንጮች የሚከተሉት ናቸው። የሲአይኤው ሰላይ ፖል ሄንዝ እንደ አውሮፓውያን አቆጣጠር በ1985 ዓ.ም. Rebels and Separatists in Ethiopia: Regional Resistance to a Marxist Regime በሚል ያሳተመው የራንድ ኮርፖሬሽን ሪፖርት፣ በሪሁን ከበደ በ1993 ዓ.ም. ያሳተመው የአፄ ኃይለሥላሴ ታሪክ መጽሐፍ፣ ጆን ማርካኪስ እንደ አውሮፓውያን አቆጣጠር በ1987 ዓ.ም. National and Class Conflict in the Horn of Africa በሚል ያሳተመው መጽሐፍ፣ ሻምበል ፍቅረ ስላሴ ወግደረስ በ2006 ዓ.ም. ያሳተመው አብዮቱን እኛና አብዮቱ የሚል መጽሐፍ፣ ፍቅረ ማርቆስ ደስታ ጃጋማ ኬሎ የበጋው መብረቅ የህይወት ታሪክ በሚል ጀነራል ጃጋማ ኬሎን ቃለ መጠይቅ አድርጎ በ2001 ያሳተመው የታሪክ ማስታወሻ፣ የአዲስ አበባ ዩኒቨርሲቲ ተማሪ የነበረው አበራ ቀጸላ ዋቆ ጉቱን አዲስ አበባ ውስጥ ቃለ መጠይቅ አድርጎ The Rebellion in Bale 1963 to 1970 በሚል በ1963 ዓ.ም. ያዘጋጀው የዲግሪ ማሟያ ወረቀት፣ ማሪናና ዴቪድ ኦቶዋይ የተባሉ ተመራማሪዎች Ethiopian Empire in Revolution በሚል እንደ አውሮፓውያን አቆጣጠር በ1978 ዓ.ም. ያሳተሙት መጽሐፍ፣ ፕሮፌሰር ተሬ ኦስቴቦ በቅርቡ Islam, Ethnicity and Conflict in Ethiopia: The Bale Insurgency 1963 to 1970 በሚል እንደ አውሮፓውያን አቆጣጠር በ2020 ዓ.ም. ያሳተሙት መጽሐፍት ናቸው።